ቢስሚላህ። የዛሬው ባለታሪካችን ከነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጆች መካከል ስለ ኡሙ ኩልሱም አጠር ያለች ታሪክ ይዤላችሁ ቀርቤያለሁ። ቢስሚላህ አሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሶሕቢሂ ወሰሊም። ኡሙ ኩልሱም የመልእክተኛው ሦስተኛ ልጅ ናት። ዕድሜዋ ለትዳር ሲደርስ የአቡ ለሃብን ልጅ ዑተይባን አግብታ ነበር። ነገር ግን አንድ ላይ መኖር ሳይጀምሩ ነበር ለነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ላይ ሱረቱ አላህብ ጅብሪል ዐለይሂ ሰላም ይዞላቸው ወረደ። ይህም ሱራ ከወረደ በኋላ ዑተይባ ኡሙ ኩልሱምን ፈታት። ዑተይባ ኡሙ ኩልሱምን ከፈታት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ያሉበት ጋር በመሄድ ጸያፍ ስድቦችን ያወርድባቸዋል፣ ይሰድባቸዋል፣ ያንቋሽሻቸዋል። መልእክተኛው ሰለላሁ ዐለይሂ ወሰለም በዑተይባህ ድርጊት ዲንን የማንቋሸሹን ነገር አስቆጥቷቸው እንዲህ ብለው ዱዓ አደረጉ። አላህ ሆይ፣ ከውሾችህ መካከል አንዱን እሱን ለመቅጣት መድብበት ብለው ረገሙት። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ቃል በተናገሩ ጊዜ ኢስላምን ያልተቀበለው አቡ ጣሊብ በእርግማኑ በመደንገጥ ለዑተይባህ እንዲህ አሉት። ዑተይባ ሆይ፣ አሁን ምንም የምታመልጥበት መንገድ የለህም አሉት። ዑተይባህ ከአባቱ አቡ ለሃብ ጋር ከሸቀጥ ንግድ ጋር ወደ ሶርያ ተጓዘ። አቡ ለሃብ ምንም እንኳን አማኝ ባይሆንም ለሰዎች የሙሐመድ እርግማን ያሰጋኛል፣ እያንዳንዱ ሰው ከልጄ መጠንቀቅ አለበት ይላቸው ነበር። ቅፍለቱም በድንገት መንገድ ላይ መሸባቸውና አንበሶች ከሚያድሩበት ቦታ ነበር የሰፈሩት። ሰዎቹም የልብስ መያዣዎቻቸውን ደራረቡና ዑተይባህ ክምሩ መካከል እንዲተኛ ተደረገ። ሌሎቹ ግን ዙሪያውን ተኙ። ምሽት ላይ የእኛ ነቢይ ዐለይሂ ሰላቱ ወሰላም ዱዓቸው መቅቡል ነውና ምሽት ላይ አንበሳ መጣና በክምሩ ዙሪያ የተኙትን ሰዎች ሁሉ አሸተታቸው። ከዚያ ሰዎቹን ዘለለና ዑተይባህ ጋር ደረሰ። ዑተይባ ጩኸትን አሰማ። ነገር ግን ወዲያውኑ አንበሳው ጭንቅላቱን ከገላው ነጠለው። የአላህን ወዳጆች ማስቀየም ትርፉ ይሄ ነው። መልእክተኛው አላህ ብሏል ብለው ካወሩት እንጠቅሳለን። የእኔ ወዳጅን ጠላት ያደረገን ጦርነት እከፍትበታለሁ ብሏል አላሁ ሱብሓነሁ ወተዓላ። ሩቅያህ ከሞተች በኋላ ኡሙ ኩልሱምም ረዲየላሁ ዐንሃ ዑስማንን በረቢዑል አወል ሦስተኛው ዓመተ ሂጅሪያ ላይ አገባች። መልእክተኛው ኡሙ ኩልሱምን ለዑስማን ረዲየላሁ ዐንሁ በአላህ ትእዛዝ ድሬያታለሁ ሲሉ ተደምጠዋል። እሷም በ9 ዓመተ ሂጅሪያ ምንም ልጅ ሳትተካ አረፈች። ከህልፈቷ በኋላ የእኛ ነቢይ ዐለይሂ ሰላቱ ወሰላም እንዲህ አሉ። 100 ሴት ልጆች ቢኖሩኝ እንኳን አንዷ ስታርፍ ሌላዋን በመተካት ለዑስማን ረዲየላሁ ዐንሁ እድርለት ነበር ብለዋል። ረዲየላሁ ዐንሁ። ታዲያ ሁላችንም በአላህ መንገድ ላይ እንጽና፣ የአላህ ወዳጆችን እንውደድ። በቀጣይ ታሪኮች እስከምንገናኝ ቻናሉን subscribe፣ share፣ Like እንዲያደርጉ እየጠየኩኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።